ተመልካቾች እንዴት ናችሁ? ይህ ደሞ አዲስ የኔ ቅዳሜ ነው። ደሞ አዲስና የኔ ቅዳሜ ዛሬ ተገናኝተዋል። ምን አገናኛችሁ ካላችሁን ደግሞ እንነግራችኋለን። አሁን የምንገኘው አዲስ አበባ ካሏት አምስቱ በሮች አንደኛው በር ላይ በዚህ ከጀርባዬ በምትመለከቱት ታፔላ እንደምታነቡት ወደ ዱከም፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ሐረር፣ ድሬዳዋ መውጫ አንደኛው በር ላይ ነው። ደሞ አዲስ የኔ ቅዳሜና በሮች ምን አገናኛቸው? በደንብ ነው የሚያገናኛቸው። ደሞ አዲስ ከተለያዩ የኢትዮጵያ ከተማዎች ድንቅ ድምፃውያንን አሰባስቦ በአንድነት በወንድማማችነት መንፈስ ሙያቸውን አዳብሮ በደሞ አዲስ የውድድር ምዕራፍ ላይ አሳትፏቸው የመጨረሻው ጊዜ ላይ እነሆ ደርሷል። ታዲያ በዚህ በር ማን ነው የገባው ማለታችሁ አይቀርም። ከመጨረሻዎቹ ሶስቱ ምርጥ ተወዳዳሪዎች መካከል አንዱ አብርሃም ኃይሉ የሚመጣው ከደብረ ዘይት ቢሾፍቱ ነው የነበረው። አብርሃም ኃይሉ እንግዲህ በደሞ አዲስ የሙዚቃ ውድድር ላይ እጅግ በጣም ጠንካራ ከሚባሉ ተፎካካሪ ከሚባሉ ተወዳዳሪዎች መካከል አንዱ ነው። ይህ እንግዲህ ወርቃማ ድምፃዊ ከመጨረሻዎቹ ሶስቱ አንዱ ሆኗል። ከ24ቱ ተጣርተው ተጣርተው መጨረሻ ሶስቱ ላይ ደርሷል ማለት ነው። እንግዲህ ከሶስቱ አንዱ አብርሃም በፍጻሜው ውድድር ላይ የምንመለከተው አንዱ ተወዳዳሪ ነው። ይህ ተወዳዳሪ ቀደም ሲል እንዳልናችሁ የተገኘው ከደብረ ዘይት ቢሾፍቱ ስለሆነ የእሱን መግቢያ ተከትለን የመጣ ነው ማለት ነው። ቆይታችሁ ከኛ ጋር ከሆነ ዞር ዞር እያልን ሻይ ቡና እያልን እስከ መጨረሻው ድረስ ደግሞ አዲስ መድረክ ላይ እንዴት ነው የሚዘፍኑትም የሚለውን ጭምር አብረን የምንቃኝ ነው የሚሆነው። የኔ ቅዳሜያችን አሁንም ይቀጥላል። ዞር ዞር ወደ የትኛው እንሂድ? ከሶስት ተወዳዳሪዎች ማን ማንን ታውቃላችሁ? አብርሃምን እኔ እነግራችኋለሁ። ቀሪዎቹ ሁለቱ እነማን ናቸው? ወደ የትኛው ሰፈር ነው የምንሄደው? ወደ የትኛው በር ነው የምንሄደው? አብራችሁ ከሄዳችሁ በደንብ ታዩታላችሁ። ቆይታችሁ ከኛ ጋር።
ፍላጎት ነው እንጂ አጋጣሚ አይደለም። ፍቅርን የማያውቅ ምንም ፍጡር የለም። በደሌን ዘርዝሬው ይቅር በይኝ ብልሽ ይቀልልኝ ነበር ያን ጊዜ ባወቅ። ዳግም አላገኝሽ አልጠይቅ ይቅርታ ትርፌ ጸጸት ሆኖ አጣሁኝ እፎይታ። በደሌን ዘርዝሬው ይቅር በይኝ ብልሽ ይቀልልኝ ነበር ያን ጊዜ ባወቅ።
ተመልካቾች እንግዲህ ቀደም ሲል እንደነገርናችሁ ከአምስቱ የአዲስ አበባ በሮች አንዱ ላይ ነው ያለነው። ወደ ደሞ አዲስ ዋልታ ቴሌቪዥን ስቱዲዮ ለመሄድ ደግሞ ብዙ አማራጭ መንገዶች አሉ። አንደኛው በቃሊቲ ሳሪስ አድርጎ ወደኛ ቢሮ የሚወስደው ነው። ሁለተኛው ደግሞ በቱሉ ዲምቱ በቦሌ ቡልቡላ አድርገን መሄድ እንችላለን። ሌላኛው በጎሮ ተደርጎ መሄድ የሚቻልበት ብዙ አማራጭ መንገድ አለ። ከዛ ውስጥ አንደኛውን አዲሱ መንገድ በተለይም በቱሉ ዲምቱ በቦሌ ቡልቡላ አድርገን ወደ ከተማ የምንሄድበትን መንገድ መርጠን እንጓዛለን ማለት ነው። ይህ ደግሞ አዲስ በእኔ ቅዳሜ ላይ ነው ያለው ማለት ነው። የአብርሃም ኃይሉን ሙዚቃ እያዳመጥን እየተከታተልን ነው አብረን የምንቆየው። ወደ ሁለተኛው በር ስንሄድ መሀል አዲስ አበባን አቋርጠን ነው የምንሄደው። አብራችሁ ነው።
የኔ ስጦታ መቼም አድርጎ ፈጥሮሻል ጌታ። የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደሞ ሲመሽ ጀንበር ጠልቃ ትፈካለሽ እንደ ጨረቃ ናቤት እንደ ጨረቃ ፈክቶ መልክሽ ሲያበራ መሽቶ የሰውነትሽ ቅኔ ግርም ይለኛል እኔ።
ተመልካቾች እንግዲህ ዞር ዞር ማለታችንን ገና አሁንም አላቆምንም። ይህንን ቦታ ስትመለከቱ የት እንዳለን መቼም አይጠፋችሁም። በዚህ መንገድ ብዙ የተጓዛችሁ ታውቁታላችሁ ብዬ አስባለሁ። ከአዲስ አበባ መግቢያና መውጫ አምስት በሮች መካከል አንደኛው በሆነው ወደ ጎጃም፣ ጎንደር፣ ጫንጮ የሚያስወጣው በር ላይ ነው የምንገኘው ማለት ነው።
ይሄ ደግሞ በዛ እንጦጦ ዳገቱን ስንወጣ እስከ ኬላ ድረስ ባለው መካከል ላይ የምናገኛቸው ሐውልቶች ናቸው። እነዚህ ሐውልቶች የቀደሙት አባቶቻችንን የሐውልት ስራ ጥበብ የአሁኑ ትውልድ በጥቂቱም ቢሆን የወሰደበትን ነገር ማየት እንችላለን። ከዛ በኩል ስንጀምር ዝም ብለን እንደው የቀጭኔን ሐውልት፣ ከዛ የአንበሳ Lion of Judah እሱ እናያለን። አክሱም ሐውልት፣ ይሄ እንግዲህ የኢትዮጵያውያን የሐውልት ቀረጻ ጥበብን ጥግ ያሳየ የአክሱም ሐውልትን የሚያሳየው በትንሹ ነው። እዚህ ጋር አፄ ቴዎድሮስ አለ። ከዛ ጋር ደግሞ የቅዱስ ላሊበላ ውቅር አብያተ ክርስቲያን ቤተ ጊዮርጊስን የሚያሳይ ሐውልት አለና ይህንን ስናይ በቀጥታ የሚመጣለን እንግዲህ እንጦጦ መግቢያ በር እና መውጫ በር ነው። እንጦጦ መግቢያና መውጫ በር ምን አመጣችሁ ካላችሁን ደግሞ የጫንጮ ፈርጥ የደሞ አዲስ የመጨረሻዎቹ ሶስት ተወዳዳሪዎች መካከል አንዱ የሆነው የማቲያስ ደርብ መግቢያ ብለናል እኛ እንደ ደሞ አዲስ። ምክንያቱም እርሱ የሚመጣው ከጫንጮ ድረስ ነው። ከጫንጮ መጥቶ ወደ ደሞ አዲስ ውድድር የሚመጣው፣ ከዛ ፋዘር ቤትም እንደሚማር ሰምቻለሁ። ፋዘር ቤትም ትምህርት የሚወስደው እየተመላለሰ በየቀኑ እነዚህን ኪሎ ሜትሮች የሚያቋርጥበት መግቢያ በር ይህ ነው። የማቲያስ ደርብን ሙዚቃ ልጋብዛችሁ። ማቲያስ ደርብ በደሞ አዲስ ውድድር ላይ ከተጫወታቸው በጣም በጣም በርካታ ሙዚቃዎችን ተጫውቷል። አሪፍ performance ብለውን አንድ ሙዚቃ ልጋብዛችሁ። እስከዛ ደግሞ እኔ walk እያደረግኩ ወደ ታች ወርድና ሌላኛው ሶስተኛው የደሞ አዲስ ፈርጥ የ final ተወዳዳሪ፣ የ2 ሚሊዮን ብር ተሸላሚ ለመሆን ከሚፋለሙት አንዱ ተወዳዳሪ መነሻው የት ነው? እሱን ደግሞ ፍለጋ እንሄዳለን ማለት ነው። አብራችሁ ነው።
Akka badeen dhufnee gibeen nan ceesisu. Akka badeen dhufnee gibeen nan ceesisu. Akka obseen teenyee maata beeku yaaddoon keenan teessisu. Yaada faaxis faroo beenuun buna katamaa nagaaru. እሹሮሬ የሚልሽ አባትሽ መንኩሶ ምስጥ ያሳድግ ጀመር ድንጋይ ተንተርሶ። ጥፋተኛ እናትሽ ወልዳሽ ሞተችው ላንቺ ጡት ሰስታ ሌት ላጠጣ።
6 ኪሎ፣ ሽሮ ሜዳ፣ ፈረንሳይ፣ ቤላ፣ ኬላ፣ የካ በሙሉ የአንድ ሰው ደጋፊ ናቸው ይባላል። እርሱም በደሞ አዲስ የሙዚቃ ውድድር ላይ በፍጻሜ ተፋላሚ የሆነውን የዮሐንስ ወርቁ ደጋፊ ናቸው። ምክንያቱም ዮሐንስ የፈረንሳይ ልጅ ስለሆነ ነው። ለማንኛውም 6 ኪሎ ነው ያለነው። ወደ ፈረንሳይ እንሄድና የፈረንሳይ ብርቅዬ የሆነው ድምፃዊ ዮሐንስ ወርቁን መነሻ እንመለከታለን።
ቁንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ አልተፈጠረም ሰው የለሽም አምሳያ የቁንጂና ጣሪያ የውበት ማሰሪያ በርትቶ የሰራ ሁሉ ሆነ ጌታ በፍቅርሽ ታስሬ እኔ ስንገላታ ድህነት መጣ በሀብት ሞግታ ሰቀቀን።
ደጅሽ ካት።
ተመልካቾች፣ እንግዲህ ዮሐንስ ወርቁን ፍለጋ ዞር ዞር ስንል ፈረንሳይ ብረት ድልድይ አካባቢ ኪዳነ ምሕረት አደባባይ ላይ የዮሐንስ ባነር ተሰቅሎ ተመለከትነው። ያለነው ፈረንሳይ ብረት ድልድይ አካባቢ ነው። እዚህ ሰፈር ደግሞ የዮሐንስ ወርቁ ተወልዶ ያደገበት፣ የሙዚቃ ሕይወቱን ከጀመረ በኋላ ወደ ደሞ አዲስ እስኪመጣ ድረስ የኖረበት ሰፈር ነው። እንግዲህ ከዚህ ተነስቶ ነው፣ ከፈረንሳይ ተነስቶ በ6 ኪሎ፣ 4 ኪሎ እያለ በመስቀል አደባባይ አድርጎ ሪቼ አካባቢ ጠመንጃዥ እኛ ደሞ አዲስ ስቱዲዮ ላይ የሚመጣው የሚወዳደር ማለት ነው። በጣም የገረመኝ ፈረንሳይ አካባቢ ልጆች፣ የሽሮ ሜዳ ልጆች በጣም ቅስቀሳ እያደረጉለት እና ለሱ ትልቅ ነገር እያደረጉለት እንደሆነ በዚሁ አጋጣሚ ተመልክቻለሁ። ሽሮ ሜዳም አካባቢ አንዳንድ ግድግዳዎች፣ አንዳንድ ብረት ፖሎች ላይ፣ ኮንክሪቶች ላይ 89 70 ላይ ምረጡት የሚል እንደ ማስታወቂያ ተመልክቻለሁ እና ዮሐንስን እዚህ አግኝተናል። እነዚህ ሶስት ድንቅ ተወዳዳሪዎች ከ24 ተወዳዳሪዎች መካከል ነጥረው ወጥተው ተለይተው በደሞ አዲስ ውድድር ላይ የመጨረሻ ሶስት ተፋላሚዎች ናቸው። ተፋላሚዎች ይሁኑ እንጂ እነዚህ ልጆች ከተለያየ ቦታ ሳይተዋወቁ መጥተው አሁን ግን የወንድም ያክል የሚቀራረቡ የሚዋደዱ ወዳጆች፣ ወንድሞች ሆኗል። ደሞ አዲስ ለእነዚህ ልጆች ሙዚቃን ሙዚቀኝነትን ከመስጠት፣ ሙዚቀኛ እንዲሆኑ ከማስተዋወቅ ባሻገር ቤተሰባዊነትን፣ ወንድማማችነትን የፈጠረላቸው አጋጣሚ ነው። ተመልካቾች፣ ይህ ደግሞ የምትመለከቱት የአድዋ ባንድ ስቱዲዮ ነው። እንግዲህ የደሞ አዲስ ተወዳዳሪዎች ከዳኞቻቸው ወይም ደግሞ ከአሰልጣኞቻቸው ጋር ሆኖ training የሚሰሩበት የአድዋ ስቱዲዮ ነው። የአድዋ ስቱዲዮ እንግዲህ በጥቂቱ ይህንን ይመስላል። ከዛ በተረፈ እንግዲህ ከዚህ training፣ ከዚህ ልምምድ በኋላ ነው እንግዲህ በደሞ አዲስ መድረክ ላይ ቆመው እጅግ በጣም የተዋጣለት ጥንቅቅ ያለ የሙዚቃ ስራ ወደ እናንተ ይዘው የሚቀርቡት ማለት ነው። የውበት ሳሎናችን ደግሞ ይህንን ይመስላል። አጠገብ ያለው የሴቶች ነው። ይሄ ደግሞ የወንዶች የውበት ሳሎን ነው። እንግዲህ እነ ያሬድ፣ እነ ቴዲ እና ወንድ ተወዳዳሪዎቻችን እዚህ ናቸው። እነ የሺ እግቱ እና ደግሞ ሴት ተወዳዳሪዎቻችን የነበሩት በደሞ አዲስ ማለት ነው እዛኛው ነው የሚገቡት። እኔ እዚኛው እገባለሁ ማለት ነው። የደሞ አዲስ ተወዳዳሪዎች ቀደም ሲል እንዳልኳችሁ እንግዲህ ከመነሻቸው ተነስተው ወደ አዲስ ዋልታ ቴሌቪዥን ግቢ ውስጥ ከመጡ በኋላ እንደዚህ ውብና ማራኪ በሆነው የወንዶች የውበት ሳሎን ውስጥ ገብተው ተቀምጠው ውበታቸው ተጠብቆላቸው ነው እንግዲህ ወደ ውድድር የሚሄዱት ማለት ነው። እዚህ በጣም ጎበዝ ባለሙያዎች አሉ። ጆኒ ይባላል፣ አባቦ ትባላለች። ይሄ እንግዲህ የወንዶች የውበት መጠበቂያ ሳሎናችን ነው። የሴቶች ደግሞ አጠገብ ያለው ነው። ከዚህ በኋላ ነው እንግዲህ ወደ ውድድር ስቱዲዮ የሚሄዱት ማለት ነው። እና የውድድር ስቱዲዮ ራሱ ምን ይመስላል እናየዋለን አብረን። ብዙ ጊዜ የሴቶች የውበት ሳሎን ላይ privacy ለመጠበቅ ይሞከራል። ሴቶች እህቶቻችን ሲሰሩ እንዳይሳቀቁ በነፃነት እንዲሰሩ በማሰብ፣ ስለዚህ አሁን እየተሰሩ ያሉ እህቶቻችን ስላሉ ግን ይሄ ነው ብለናችሁ እንሂድና በቀጥታ ወደ ስቱዲዮ ልውሰዳችሁ። ይሄ እንግዲህ በጣም እጅግ ማራኪ የሆነው ውብ የሆነው የአዲስ ዋልታ ግቢ ነው። መናፈሻም ይመስላል። አንዳንዴ ብዙ ሰዎች ቀረጻ ላይ ስንጠቀመው ምናምን የት መናፈሻ ነው፣ አዲስ ማናውቀው ነው ይሉናል። ግን ይሄ የራሳችን የአዲስ ዋልታ ግቢ ነው እና ተወዳዳሪዎች ሲመጡ እንግዲህ ከውድድር ባሻገር ከጀርባ እየሄዱ መናፈሻ ከሚመስለው ቦታ ላይ vocal ም ጭምር ይሰራሉ እና የአዲስ ዋልታ የደሞ አዲስ የሙዚቃ ውድድር የሙዚቃ ድግስ ልዩ ዝግጅት የሚደረግበት ዋናው ስቱዲዮ እዚህ ፊት ለፊት ያለው ስቱዲዮ ነው። ወደሱ ነው የምንገባው ማለት ነው። ይሄ እንግዲህ የደሞ አዲስ የሙዚቃ ውድድር ወደ እናንተ የሚደርስበት ስቱዲዮ ነው። በጣም በርካታ አገልግሎቶች የሚሰጥ ስቱዲዮ ነው። በአጋጣሚ እንግዲህ ቁም ነገርና ፍፄ ሌላ ስራ ላይ ነው የነበሩት። እሷ ስራዋን ትቀጥላለች። እኔ ግን ስለ ስቱዲዮ ትንሽ ልንገራችሁ። አድዋ የሙዚቃ ባንድ ጥንቅቅ ብሎ በተጠንቀቅ እጅግ በጣም ጥዑም ዜማ እያወጣ የሚጫወትበት stage ነው ይሄ። ከጀርባዬ እንግዲህ እዚህ ጋር ነው የሚቀመጡት፣ የሚደረደሩት እዚህ ጋር ነው። ሙዚቀኞች ደግሞ ከ stage ጀርባ እየተባለ የሚወጡት በዛ በኩል ይመጣሉ። እዚህ ጋር ቆመው ለእናንተ ያቀነቅናሉ። ፊት ለፊት ዳኞች ይቀመጣሉ። ቴዲ እንግዳሰው ሀብቴ ደግሞ በዛ ጋር ቆሞ እየተወዛወዘ አንዴ ወዲህ ነው አንዴ ወዲያ ነው እያለ ይህንን የደሞ አዲስ ልዩ የሙዚቃ ውድድርን እያስተዋወቀ ቆይታ የሚያደርግበት ነው። በአጋጣሚ ሻይ ስላገኘው ግን ልጠጣ። በነገራችን ላይ የደሞ አዲስ ስቱዲዮ ለውድድር ቀን ሲዘጋጅ እና የራሱን መልክ ሲይዝ እጅግ በጣም ልዩ ገጽታ አለው። ቴዲ እንግዳሰው ሀብቴ አንዴ በቀይ አንዴ በሰማያዊ ሶፋ ቁጭ ብሎ የሚያስተዋውቅበት ደግሞ ይሄ ነው። እዚህ እንደዚህ ነው ፊት ለፊት ይሆንና እትዋ እስኪ አስተያየትሽን የሚልበት፣ ያሬዶ የሽ እያለ የሚናገርበት እዚህ ቦታ ላይ ነው ማለት ነው። በዚህ በኩል ነው። ወደዚህ ተወዳዳሪዎቹ ማየት ይችላል። ወደዚህኛው በኩል ደግሞ ዳኞችን ይመለከታል ማለት ነው። ካሜራማኖች እንግዲህ በተለያየ ቦታ ይቆማሉ። በጣም እጅግ ጥራት ያለውና ማራኪ ቀረጻ በመቅረጽ ለእናንተ ውብ ምስልን የሚሰጡበት የደሞ አዲስ የሙዚቃ ውድድር ስቱዲዮ አንዱ እና ዋናው ይህንን ይመስላል። የመጨረሻው የ final ውድድሩ ግን እጅግ በጣም በርካታ እንግዶችን ስለምንጋብዝ ከዚህ ስቱዲዮ ውጪ ወደ እናንተ የምናደርስ ነው የሚሆነው። ዳኞች የሚቀመጡበትን ላሳያችሁ። እንግዲህ የዳኞች መቀመጫ ይሄ ነው። እዚህ ጋር እግቱ የምትቀመጥበት፣ እዚህ ጋር ደግሞ ያሬድ፣ እዚህ ጋር ደግሞ የሽ የምትቀመጥበት ነው። እኔ መሀል ላይ ልሆንና በአጋጣሚ የተወዳዳሪዎች ይሁን ቢባል እዚህኛው ላይ የየሽ ልጅ የእግቱ ልጅ ማቲያስ፣ እዚህ ደግሞ የያሬድ ልጅ አብርሃም፣ እዚህኛው ደግሞ የየሽ ልጅ ዮሐንስ የሚቀመጡበት ነው። በደሞ አዲስ የሙዚቃ ውድድር ላይ ዳኞች ዳኝነት ብቻ ሳይሆን ተወዳዳሪ ሆነው ስለሚቀርቡ እዚህ ላይ ተቀምጠው መዳኘትን ብቻ ሳይሆን ውድድር ጭምር የሚያደርጉበት ነው። ወንበሩ ግን ይመቻል። በነገራችን ላይ ዳኝነት ሳያዋጣ አይቀርም። እጅግ በጣም ደስ ይላል። የደሞ አዲስ ልዩ የሙዚቃ ውድድር ከመነሻ እስከ መድረሻ ምን ይመስላል? እንዴት አያችሁት? እናንተስ እንዴት የሚቀርብ ይመስላችሁ ነበረ? እስካሁን የመጣንበትን ጉዞም እንድትመለከቱት በማሰብ ጭምር ነው። በጣም ቀንጨብ ቀንጨብ እያደረኩኝ ባጭሩ ነው እያስመለከትኳችሁ ያሉት። የመጨረሻው final ተደርጎ out የሚደረግበት ወይም ደግሞ ወደ እናንተ transmit ስርጭት የሚደረግበትን ዋናውን ስቱዲዮአችን ደግሞ እሱን አሳያችሁና የዛሬውን ቆይታችንን በዚሁ አጠናቀን ግንቦት 25 ዕለተ እሁድ ታላቅ በሆነ ድምቀት በልዩ ዝግጅት የደሞ አዲስ የመጨረሻ ውድድር የ2 ሚሊዮን ተሸላሚው የሚታወቅበትን አብረን celebrate የምናደርግ ነው የሚሆነው ማለት ነው። ወደ ስቱዲዮ ልምራችሁ። ይሄ ደግሞ እንግዲህ እጅግ በጣም ዘመናዊ የሚባሉ ቴክኖሎጂዎችን በውስጡ የያዘው፣ ዘመኑ የደረሰበትን ቴክኖሎጂ ያፈራውን መሳሪያ በሙሉ ታጥቆ ጥራት ያለው ምስል፣ ጥራት ያለው ድምፅን ለተመልካች ለእናንተ የሚደርስበት ልዩ የስርጭት ክፍል ዋናው ስቱዲዮአችን ነው። በአጋጣሚ እንግዲህ እንደምትመለከቱት የደሞ አዲስ ውድድር እየተላለፈ ነው የምትመለከቱት። እንግዲህ ደሞ አዲስ የሙዚቃ ውድድር የሚደርሰው እጅግ በጣም በርካታ process ኦችና እጅግ በጣም ብዙ አድካሚ ስራዎችን አልፎ ነው በጥራት ወደ እናንተ የሚደርሰው። ተመልካቾች፣ እንግዲህ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ ተወዳዳሪዎች፣ ዳኞች፣ የደሞ አዲስ ቤተሰቦች በሙሉ በዚህ ውድድር የተነሳ የማይተዋወቁ የተዋወቁበት፣ ቤተሰባዊነትን ያገኙበት፣ አንድነትን፣ ፍቅርን፣ መተሳሰብን ያየንበት ውድድር ነው ብለው ይናገራሉ። ይህንን እንግዲህ እኛም እንመሰክራለን። የመጨረሻ የ2 ሚሊዮን ብር ተፋላሚዎች ሶስት ተወዳዳሪዎች አይተዋወቁም። በደሞ አዲስ ግን ቤተሰብ፣ ጓደኛ፣ ወንድም ሆነዋል ከተወዳዳሪነት በዘለለ ማለት ነው። እና ከመነሻው እስከ መጨረሻው፣ እስከ ስቱዲዮ ድረስ፣ እስከ መጨረሻዋ የማይክ መያዝ ድረስ ምን ይመስል ነበረ? በዚህ መልኩ አስቃኝተናችኋል። ሳምንት ደግሞ በሌላ ዝግጅት እንገናኛለን። ቀሪ ፕሮግራሞቻችን ይቀጥላሉ። እኔ ግን ዛፍ ስር ነኝ። ትንሽ አረፍ ልበል። መልካም ጊዜ።